ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ናችሁ?
አልሐምዱሊላህ።
እንዴት ናችሁ?
ሰላም ነው አልሐምዱሊላህ።
በጣም አድናቂክ ነኝ።
ሹክራን ሹክራን። እሺ።
አንድ ጥያቄ ነበረኝ።
እሺ፣ ጥያቄውን።
ቁርአን አወራረዱ በስንት ዓመት ነበር ያለቀው እስከሚወርድ ማለት ነው?
23።
ለሼክ ሁሱ።
23፣ 23።
ሸባብ እሰማለሁ።
ይሰማል።
በሌላ ቦታ ደግሞ በውሳኔቷ ሌሊት ነው የወረደው ይላል። አሁን እንዴት ነው?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ቁርአን መውረድ የጀመረበት ጊዜ ለማለት ነው።
እንዴት ነው? እሺ፣ ሁለቱ አንድ ላይ።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ቁርአን መውረድ የጀመረበትን ጊዜ ነው እሱ የሚናገረው። ለምን ያክል ጊዜ ወረደ ደግሞ የመጀመሪያ ጥያቄ መልስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም
ባረከላሁ ፊክ ወጀዛኩሙላሁ ኸይራ ወጀዛከላሁ አሉ።
እሺ፣ የመጀመሪያው ምንድን ነው? ከኔ ጋር ሆነ አዳምጥ።
አይ፣ በሌላ ቦታ እንደ ጥያቄ ብዙ ጊዜ ሲሰማ፣ አዎ፣ ግልጽ ነው።
እሺ አዳምጥሽ። ለምን ያክል ጊዜ ወረደ ከተባለ ቁርአን ወደ ነብይ ሰለላሁ ዐለይሂ ወሰለም ጋር ለ23 ዓመት ያክል፣ ነቢይ ከተደረጉበት ጊዜ ጀምሮ በ40 ዓመታቸው ነቢይ የሆኑ በ63 ዓመታቸው ሞቱ። ለ23 ዓመት ያክል ቁርአን ወረደ። ለምን ያክል ጊዜ ወረደ ነው የመጀመሪያው ጥያቄ፣ እሱ ነው መልሱ። መቼ ነው መውረድ የጀመረው የሚለውን ነው ደግሞ በመወሰኛይቱ ሌሊት ወይንም إنا أنزلناه في ليلة القدر የሚለው። ሌለቱል ቀድር የት ውስጥ ትገኛለች ከተባለ በረመዳን ውስጥ። ስለዚህ በሌላ ቦታ ላይ በረመዳን አወረድኩት ይህን ቁርአን ይላል አላህ፣ በመወሰኛይቱ ሌሊትም ይላል። ሁለቱ አንድ ነው። ምክንያቱም ሌለቱል ቀድር ራሱ በረመዳን ውስጥ የምትገኝ ስለሆነች በዛች በሌሊት ነው መውረድ የጀመረው ቁርአን ነው። شهر رمضان الذي أنزل فيه القرآن ይላል። የረመዳን ወር ማለት እርሱ ያ ቁርአን የወረደበት ወር ነው እያለ ይናገራል። በዚያ ውስጥ ማናለች? ሌለቱል ቀድር አለች። ስለዚህ አላህ በረመዳን አወረድኩት ሲል ጊዜ በረመዳን መውረድ የጀመረበት ጊዜ ነው እንጂ ሙሉ የወረደው በአንዲት ወር በረመዳን ነው ማለት አይደለም። እሺ። እሺ፣ ዘንስር ሰላም፣ እንዴት ነህ?
ጀዛከላህ።
ጥያቄ አለ? አማን ነው አለን።
አለው፣ ደህና ነህ?
ሰላም ነው።
አለን። እስኪ ስለ ቁርአን አመጣጥ እስኪ ንገረኝ።
እሺ፣ ቁርአን ከአምላካችን ከአላህ ዘንድ በመልአኩ ገብርኤል ወይንም በመንፈስ ቅዱስ አማካኝነት ነው የመጣው። ማስረጃ قال سبحانه وتعالى في سورة الشعراء وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ ከአላህ ዘንድ ወረደ ይላል። ማን አወረደው? ታማኙ መንፈስ ወይንም መልአኩ ገብርኤል አወረደው ይላል። على قلبك በአንተ ልብ ላይ ሙሐመድ። ለምን አወረደው? لتكون من المنذرين ከአስፈራሪዎች ወይንም ከነቢያቶች እንድትሆን ዘንድ እያለ ይናገራል። ስለዚህ ቁርአን ከአምላካችን ከአላህ ዘንድ በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወረደ ቃል ነው። ይህን ይመስላል።
Okay፣ ስለዚህ ቁርአን የተጻፈ አይደለም ማለት ነው።
ከዚያ በኋላ ነው የተጻፈው። ምድር ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው በጊዜው ለነበሩ አማኞች ስማቸውን እየጠሩ ና እከሌ አንተ ጻፍ እያሉ እያዘዟቸው ምድር ላይ ተጻፈ እንጂ ከሰማይ ተጽፎ ዱብ ያለ መጽሐፍ አይደለም። በመልአኩ ገብርኤል በጅብሪል ዓለይሂ ሰላም አማካኝነት ነው የመጣው።
ማን እንደጻፈው ልታሳየኝ ትችላለህ? ታሳየኛለህ?
አሳያለሁ። አብሽር። ቃል በቃል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች እኛ ቁጭ ብለን ከነቢ ሰለላሁ ዐለይሂ ወሰለም ዘንድ ቁርአንን ስንጽፍ ነበር እያሉ ይናገራሉ። ራሳቸው ስሙንም ከነስሙ አሳያለሁ የጻፈው ግን ማነት ዘይድ كنا نؤلف القرآن عند رسول الله ይላል ዘይድ ብን ሳቢት።
ከነቢዩ ሰለላሁ ዐለይሂ ወሰለም ስር ቁጭ ብዬ ቁርአንን ስጽፍ ነበር እያለ ይናገራል። ለዚያውም ነቢ ሰለላሁ ዐለይሂ ወሰለም ና ዘይድ ብለው ስሙን እየጠሩ ና ጻፍ እያሉ ቁርአን ادعوا لي زيدا فليكتب عني القرآن ይሉ ነበር። ዘይድን ጥሩት ከእኔ ዘንድ ቁጭ ብሎ ቁርአንን ይጻፍ እያሉ ይናገሩት ነበር። ያው እና እዚህ ጋር የተናገረበትን እንመልከት። እዚህ ጋር እናገኘዋለን። ሰሒህ ትርሚዚ 3954 ላይ ታገኙታላችሁ። ሰሒህ ትርሚዚ 3954 ላይ ምን ይላል? ዘይድ ብን ታቢት ይባላል ሰሓባው። ያው كنا عند رسول الله صلى الله عليه وسلم نؤلف القرآن፣ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን እንጽፍ ነበር ይላል። عند رسول الله ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ብሎ ይናገራል። ቁጭ ብለን ከእርሳቸው ዘንድ ቁርአንን እንጽፍ ነበር እያለ ይናገራል። ሰሒህ ትርሚዚ 3954 ላይ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሰሃባ ስሙን እየጠሩ ና አንተ ዘይድ ቁርአንን ጻፍ ከኔ እያሉ ያዙት ነበረ። ስሙ ከፈለክ ያሳያለን። እሺ ሌላ ጥያቄ አለ? ያ እነዚህ ጋር ተመልከተው። ይሄን ሰሃባ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ና እያሉ እየጠሩት ያስፉት እንደነበር ሌሎች አይን እማኝ ሰሃቦች፣ ሌላ ሶስተኛ ሰሃባ ይመሰክራል። አልበራ ኢብኑ ዓዚብ ይባላል። ቡኻሪ ላይ ታገኘዋለህ 4990 ላይ፣ ሰሒህ ሙስሊም ልክ እንዲሁ 1898 ላይ ታገኝታላችሁ። እዚህ ጋር ይሄ ሰሃባ ምን ይላል? لما نزلت لا يستوي القاعدون من المؤمنين والمجاهدون في سبيل الله የቁርአን አንቀጾችን እያነሳ እነዚህ በወረዱ ጊዜ ቁርአን ሲወርድ قال النبي صلى الله عليه وسلم ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ادعوا لي زيدا وليجئ باللوح والدرة والكتف أو الكتف ثم قال اكتب። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ዘይድን ጥሩልኝ ይሉታል። ከዚያ ይጠራል። اكتب ጻፍ ይሉታል እርሱ። وخلف ظهر النبي صلى الله عليه وسلم عمرو بن أم مكتوم الأعمى قال يا رسول الله فما تأمرني فإني رجل ضرير البصر فنزلت مكانها لا يستوي القاعدون من المؤمنين والمجاهدون في سبيل الله። እና ነቢያችን ሰለላሁ ዐለይሂ ወሰለም ዘይድን ቅድም የነገር ያሳየውን ሰሃባ እሱ ራሱ እየመጣ እየጠሩት ዘይድን ጥሩት ቁርአንን ከእኔ ይጻፍ ና ጻፍ እያሉ ያዙት ነበር። ቁጭ ብለው ከነቢ ሰለላሁ ዐለይሂ ወሰለም ዘንድ የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው ቁርአን የጻፉት። ይሄ ነው። እሺ ነቢ ሰለላሁ ዐለይሂ ወሰለም ልክ እንዲሁ በዘመናቸው ስማቸውን እየጠሩ ልክ ከአምላኬ ዘንድ ቁርአንን እንደወረደ ምንም ሳይጨምር ሳይቀንስ ቁርአንን እንደወረደ ማዳመጥ የፈለገ ሰው በእነዚህ በእነዚህ ሰሃቦች ላይ ያዳምጥ ይማር እያሉ ይናገሩ ነበር። እሺ ያ ነው። ስለዚህ እነዚያ ሰሃቦች ይዘውት ሸምድደውት ከአላህ ዘንድ የወረደውን ቀጥታ ቃል በቃል ይዘውት እንደነበር ሰሃቦቻቸው ይዘው መሰክሩላቸው ነበር። ይፈትኗቸውም ነበር። ፈትነዋቸውም አይሳሳቱም ነበር ሰሃቦች እና ቅራ እያሏቸው ያስቀሯቸው ነው። ለምሳሌ አብዱላህ ብን መስዑድ እንዳደረጉት አንደኛው ልክ ከአላህ ዘንድ እንደወረደ ቁርአንን ይቀራል ያሉት የመሰከሩለት እርሱ ነው እና ሌሎችን ሰሃቦች። እሺ
ሸበካዬ ማለት ነው።
አብሽር አብሽር። ያ
አዎ እሺ፣ መሐመድ ነብያችን ነው ካል እንዴት የ6 ዓመት ልጅ አይሻል እንዴት እንትን ሊላት ቻለ? ስለዚህ ነገር
እሺ ነብይ ነው ካልክ እንዴት ይችን አገባ? ይሄ የነብይነት ሚዛን እያደረግከው ነው። ጥያቄው ችግር የለውም፣ እኔ እመልስልሃለሁ። ነገር ግን አንድ ነብይ ነብይነቱ ይረጋገጥ ዘንድ የዚህች ዓመት ልጅ ካገባ ነብይነቱ ሐሰት ይሆናል የሚል ህግ መርህ ከየት ነው የተገኘው? የለም። ገብቶሃል አይደለ? ይሄ ነው የአንድ ነብይ የነብይነቱ ማረጋገጫ ምንድን ነው? ያ አሁን ለምሳሌ የመጀመሪያ የጠየቀው ጥያቄ ወሳኝ ጥያቄ ነው። እንዴት ነው መለኮታዊ ቃል ሲመጣለት የነበረው በማን መልአክ ነው? አይሁዲዎች አስተዋይ ህዝቦች ነበሩ፣ እንደው አውቀው ጣመሙ እንጂ መጥተው ምንድን ነው ያሏቸው? መለኮታዊ ራእይ በማን በኩል ነው የሚወርድልህ ብለው ይጠይቁ ነበር። ያውቃሉ በማን በኩል መለኮታዊ ራእይ እንደሚመጣ በጅብሪል ዓለይሂ ሰላም መካከል በኩል ይሏቸው ነበር። ወደ ማን ነው የምትጣራው? አስተምሮትህ ምንድን ነው ብለው ሰው ይመረምራል። ችግር የለውም። ነቢይ ሰለላሁ ዐለይሂ ወሰለም ስላገቧቸው ስለ እናታችን አይሻ እንናገር።
ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትናገር ምን አለች? ስለ ትዳራቸው ተዘወጀኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአነ ቢንት 6 ሲኒን ወበና ዐለየ ወአነ ቢንት 9 ሲኒን። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በ6 ዓመቴ አገቡኝ። ማግባት ማለት ማጨት እንደምንለው ነው። እኛ አብሮ መኖር ሳይጀምሩ በፊት ያለው ህይወት ማለት ነው እንጂ በ9 ዓመቴ ከእኔ ጋር ህይወትን መሰረተ ብላ ተናገረች። በጣም ነው ያ ነው። አሁን ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ባደረጉ ጊዜ በዚያ ዘመን ይሄን አይቶ የነበረ ከሃዲያን ነበር? አዎ ነበሩ። ግን ተቃውመዋል? ይሄ ህፃን ልጅ ጋብቻ ነው ብሎ አልተቃወሙም። ህፃን እንዳልሆነችም ያውቁ ነበርና። አንደኛ ይሄን ራሷ የመሰከረችበትን ሌላ ሐዲስ ልስጥህ። እናታችን አይሻ ስለ ተክለ ሰውነቷ ስትናገር ምን አለች? እናቴና አባቴ ወይም እናቴ ቀድማ ትመግበኝ ነበር እየቀመመች፣ ሰውነትን የሚያወፍር የሚያሰባ ምግብን ትመግበኝ ነበር እየቀመመች። ይህም እናቴ ተሳካላት። በምታበላይ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ጋር ከመሄዴ በፊት ሰውነቴ ወፈረ ሰባ እያለች ተናገረች። አልኢማሙ አልቃዲ ታላቁ ዓሊም ምን ይላል? ልክ አንዲት ወጣት ሴት የምትደርስበት ተክለ ሰውነት ላይ ደርሳ ነበር እያለ ይናገራል። ገብቶሃል? ያ ነው። ሌላኛው ነገር የተክለ ሰውነት ነገር ይሄን ይመስላል። በእስልምና አስተምህሮ የአዳምን አፈጣጠር ይገልጻል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አዳም ሲፈጠር 60 ክንድ ነበር እያሉ ይናገራሉ። የሰው ልጅ ኃጢአትን ባደረገ ቁጥር ጸጋን እየተነጠቀ ሲመጣ አለህ ከኔ ጋር ነህ ዘንስር ከኔ ጋር ነህ ይሰማል?
አለው ይሰማኛል።
አዎ አዳም በተፈጠረበት ጊዜ 60 ሜትር ማን ነው 60 ክንድ ነበር። ዛሬ እንደምናያቸው እንደ 2 ሜትር የማይሞላ ሰው አልነበረም። ጌታቸው አለ አይደለ? እና ስለዚህ የሰው ልጅ ኃጢአትን ባደረገ ቁጥር ይህ ተክለ ሰውነቱን እየተነጠቀ መጥቶ ነው ከጊዜ ወደ ጊዜ እየቀነሰ ይሄዳል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ ሐዲስ ላይ ሲናገሩ ኸለቀ አላሁ አደም ዐላ ሱረቲሂ ጡልሁ 60 ዚራዕን አሉ። አላህ ስብሐነሁ ወተዓላ አዳምን 60 ክንድ አድርጎ ፈጠረ አሉ። 60 ክንድ ነበር ማለት ወደ 30 ሜትር ማለት ነው። ስለዚህ የሰው ልጅ ኃጢአትን ባደረገ ቁጥር ዘመናት በነጎዱ ቁጥር የዛኔ ጸጋን እየተነጠቀ ሲመጣ የተክለ ሰውነቱ እየቀነሰች መታ ዛሬ 2 ሜትር የማትሞላ ቁመት ላይ ደርሰናል ሁላችንም። ገብታችኋል አይደል? ይሄ ነው እና የዛሬ 1446 ዓመት በፊት የዛሬ 1447 ዓመት በፊት እና ዛሬ ላይ ያለውን ማወዳደር ስለዚህ አንችልም ማለት ነው። እኛ የዛሬዎቹን ስላየን ነው። ነገር ግን በዚያ ዘመን ይህ ተክለ ሰውነታቸው እንደዚህ እንዳልነበር ከዚህ ከሐዲስ እንረዳለን። ከጊዜ ወደ ጊዜ የሰዎች ተክለ ሰውነት እየቀነሰ ነው የሚሄዱ በታቸዋል። ይህ ነው። ሲቀጥል አንዲት ሴት ለአቅመ ሔዋን ከመድረሷ ምልክቷ ምንድን ነው? የወር አበባ ማየት አይደለ? እናታችን አይሻ አይታ ነበር ወይ? አዎ፣ ይህን ቃል በቃል ራሷ ተናግራለች። ሐዲስ ላይ ትርሚዚ ላይ በተዘገበ ሐዲስ ምን አለች? إذا بلغت البنت 9 سنين فهي امرأة አለች። ሴት ልጅ በዚህ ዘመን 9 ዓመት ከሞላት እርሷ ከልጅነት ዓለም ወጥታ ለአቅመ ሔዋን የደረሰች ሴት ሆናለች ብላ ትናገራለች። ስለዚህ በዚያ ዘመን ሴቶች በ9 ዓመት ያየው ነበር። ተክለ ሰውነቷንም በግልጽ ተናግራለች። ልክ አንዲት ወጣት ሴት የምትደርስበት ተክለ ሰውነት ላይ ደርሳ እንደነበረ ይህንን ተናግራለች። ዑለሞችም ይህን መስክረዋል፣ ተናግረዋል። ይህን ይመስላል። ሌላው ነገር ጠይቋቸው ጠይቋት ነው ያገባት ወይንስ ሳይጠይቋት? ጠይቀው በስነ ስርዓት ነው የተገባቸው። የዛሬዋ 9 ዓመት ልጅ ምናልባት ለትዳር ብትጠይቃት ላታውቅ ትችላለች። ግን ያቺ ለትዳር ቢጠየቁ ራሱ የሚረዱና ትልቅ ሴቶች እንደሆኑ ከሐዲሱ ማንበብን መረዳት እንችላለን። እናንብብ እስኪ እናታችን አይሻ ምንድን ነው የተገለጸችበት የሚለውን ስታዩ ጊዜ ከዚህ ዘመን ሴቶች ጋር የምትገናኝ አይደለችም። ተጠይቃ ነው የተገባቸው። ያንን በስነ ስርዓት ራሷ ነች የዘገበችው። የሚገርማቸው የትዳርን ጥያቄ ምን አለች ስትናገር፣ قال لي النبي صلى الله عليه وسلم أترضين أن تكوني زوجتي في الدنيا والآخرة قلت بلى فقال صلى الله عليه وسلم فأنت زوجتي في الدنيا والآخرة። የአላህ መልእክተኛ እንዲህ አሉኝ አለች። በዱንያም በአኺራም የኔ ሚስት መሆን ትፈልጊያለሽን? ትወጃለሽን? ትስማሚያለሽን? አሉኝ አለች። ከዛ በኋላ እኔም አዎ እንዴት አልስማማም የአላህ መልእክተኛ አልኩኝ። ከዚያም እንግዲያውንስ በዱንያም በአኺራም የኔ ሚስት ትሆኛለሽ ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ነው። ሌላኛው ነገር ምንድን ነው? ከዚህ ሁሉ ሌላ ተጨማሪ ይህ ነገር ነቢያችን ሰለላሁ ዐለይሂ ወሰለም እንዳው ለመሆኑ ፈልገውትና አስበውት አቅደውበት ያደረጉት ነገር ነው ወይንስ መለኮታዊ ግልጠት መሰረት አድርገው ነው ይሄን ነገር ያገቡት? ነቢያችን ሰለላሁ ዐለይሂ ወሰለም እችን ሴት ላግባ እስኪ እንዳው ብለው አስበው አቅደው እንትን ብለው አሰላስለው እንደ ማንኛውም ወጣት እንደዛ አይደለም። ከመጀመሪያ ሚስታቸው ጀምሮ ገብታችኋል? እናታችን አይሻን ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ተኝተው መልአኩ ጅብሪል ዓለይሂ ሰላም በህልማቸው ተገለጠ። መጣና በህልማቸው የተጠቀለለ ጨርቅ ነገር ይዟል። ያንን ሲገልጠው ጊዜ ፈረአ ፊሃ ሱረተ አይሻ ረዲየላሁ ዐንሃ፣ በዚያ ላይ የእናታችንን አይሻን ምስል ተመለከቱ ነቢ ሰለላሁ ዐለይሂ ወሰለም። ከዛም ጅብሪል ምን አላቸው? ሙሐመድ ሆይ፣ ይቺ የአንተ ሚስት እንድትሆን ተወስናለች አላቸው። መልአኩ ገብርኤል ራሱ መጥቶ ገብታችኋል? በሌላ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ጊዜ መጣና ጅብሪል ደገመላቸው። እቺ ሴት የአንተ ሚስት እንድትሆን ተወስናለች እየተባልክ ነው ሙሐመድ አላቸው። ከዚያ በኋላ ሄደው ነቢ ሰለላሁ ዐለይሂ ወሰለም ለእርሷ ጥያቄውን አቀረቡ። ቤተሰብ ይህን ነገር እንትን ተባለ። ከዛ ትዳሩ ተፈጸመ ማለት ነው። ይህን ይመስላል። ሌላው እናታችን አይሻ ረዲየላሁ ዐንሃ ለምንድን ነው አላህ ስብሐነ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም እንድትገባ ያጫት? ምክንያቱም አላህ የፈጠረውን ፍጡር በደንብ አድርጎ ያውቃል አይደለ? በዚህ እንስማማለን። አዎ፣ በደንብ አድርጎ ያውቃል። በጣም አስተዋይ የሆነች ሴት ታስፈልጋለች ለትውልዱ ይህንን እስላማዊ እውቀት ሸምድዳ የምታስተላልፍ። አላህ ስብሐነ ወተዓላ በምርጫው ላይ አልተሳሳተም፣ ሁሌም አይሳሳትምና። እናታችን አይሻ ከማንም ወንድ ታላላቅ ሰሓቦች የማይተናነስ ከ2000 በላይ ሐዲሶችን በጭንቅላቷ ሸምድዳ አድርሳለች ለትውልድ። ገብቷችኋል አይደለ? እና ያ ነው። በዚያን ጊዜ ሴቶች ሰዎች እየመጡ ታላላቅ ሰሓቦች እናታችን እያሉ ይጠሯት ሁላ ነበረ። የምእመናን እናት ወይ እያሉ እየመጡ ሰሓቦች በሚለያዩ ጊዜ በሆነ ሃይማኖታዊ ጉዳይ ፈትዋ እሷን እየመጡ ይጠይቋት ነበር። እና ይህን ይመስላል ስለ እናታችን አይሻ በተክለ ሰውነቷም አንጻር በአእምሮዋም አንጻር እኔ በስላ እንደነበር የጉልምስና እድሜ ላይ ደርሳ እንደነበር ራሷ ተናግራለች። እናትና አባቴ በዲናቸው ላይ ጠንካራ ሆነው ቤታችን ግቢ ውስጥ አቡበክር ስዲቅ ረዲየላሁ ዐንሁ መስጂድን ሰርቶ እኔ ዛኔ በጉልምስና እድሜ ላይ ሁሉ ደርሼ አውቃለሁ እያለች የተናገረችበት ጊዜ አለ ማለት ነው። ይህን ይመስላል።
Okay እሺ፣ አይሻ ሐዲስን አስተላልፋለች። ስለዚህ ማለት አስተምሮውን ማለት ነው። እንዴት ቤቷ የአቡ ኪያና የአቡበክር ነው የሚለው የሶስት ሰው ቀብር አለ ይባላል። እንዴት ነው ስለሱ?
በጣም ጥሩ። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም የአቡበክር ስዲቅ የአባቷ ልክ እንዲሁ ደግሞ የዑመር ብን አልኸጣብ ረዲየላሁ ዐንሁ የሶስታቸው መቃብር ያለው እናታችን አይሻ ቤት ነው። ለምን ወደሚለው እንምጣ። በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው እዛ የተቀበሩት የነበሩ። ለምን እዛ ተቀበሩ? ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ፣ ከሞቱ በኋላ ሰዎች ተወዛግበው ነበር የት እንቅበራቸው በሚለው ጉዳይ። አቡበክር ስዲቅ ረዲየላሁ ዐንሁ ምን አለ? إني سمعت رسول الله صلى الله عليه وسلم يقول إن الأنبياء يدفنون في المكان الذي ماتوا فيه። አቡበክር ስዲቅ ምን አለ? አላህ መልካም ስራውን ይውደድለትና እኔ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ አለ። ነቢያት በሞቱበት ስፍራ ይቀበራሉ ሲሉ ሰምቻለሁኝ አለ። በዚያ ሐዲስ መሰረት ነቢያቶች የሞቱበት ስፍራ ነው እና የሚቀበሩት እዚያ ቤታቸው ውስጥ ስለሞቱ ነው ነቢ ሰለላሁ ዐለይሂ ወሰለም እዚያ የተቀበሩት። እሺ፣ እና ያንን እንደ መቃብር ሰዎች ተጠቀሙት። ችግር የለውም፣ ችግር የለውም። የማይቻለው ምንድነው? እዛ ላይ ቤተ አምልኮ ሰርቶ ማምለክ ነው። ያ ደግሞ አልሆነም። ነቢ ሰለላሁ ዐለይሂ ወሰለም በቤታቸው ውስጥ ነው የተቀበሩት። ቤታቸው ውስጥ ነው የተቀበሩት። እሺ።
ጨረስ?
እሺ፣ ያልገባህ አለ ወይንም ሌላ ጥያቄ? ሄሎ።
ይሰማኛል። እኔ ነው ወይስ?
እሺ፣ ሌላ ጥያቄ ወይንም ያልገባ ካለ?
Okay፣ ያው እንግዲህ በእስልምና እምነት መስጊድ ውስጥ ሬሳ ምናምን ማስገባት አይቻልም ይባላል።
ትክክል። አዎ፣ መስጂድ ውስጥ አይደለም ያለው ያልኩህ ነው። ቤታቸው ውስጥ ነው ያሉት። መስጂዱና እሱ እንትን አይልም። መስጂዱ ለብቻ ነው ያለው፣ ቤታቸው ውስጥ ነው እርሳቸው ተቀብረው ያሉት እስካሁን ድረስ። ሰለም ከልክለዋል መስጂድ ውስጥ ቤተ መቃብር እንዳይደረግ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እዛ ያሉት የራሳቸው ቤት ውስጥ ነው ያሉት። እሺ፣ ከመስጂድ ከቀብሩ ጎን እንደዚህ መስገዱ ችግር የለውም። ቀብሩን እንደ ቂብላ አቅጣጫ አድርጎ እዛው ፊት ለፊት ቆሞ መስገድ ወደ እሱ ዞሮ ተከለከለ። እንዲሁም በመስጂድ ውስጥ መቀበር አይቻልም፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وإني أنهاكم عن ذلك ብለዋል። በቀብር ላይ ቤተ አምልኮ መስራት አይቻልም፣ እዚያ ላይ አልተሰራም።
እርሳቸው የተቀበሩት ቤታቸው ውስጥ ነው ብቻ ነው። ባለፈው ሂጄ አይቼው ነበር። ቪዲዮም ሰርቻለሁ። እንደዚህ እዛ ሂጄ ቪዲዮ ሰርቻለሁ። ምናልባት ማየት ከፈለክ በቅርብ ከፖስት የነብይ ሰለላሁ ዐለይሂ ወሰለም የሚገኙበት ቦታ ከመስጂዱ የሚገኘው እንጂ መስጂዱ ውስጥ አይደለም።
Okay፣ የትኛው ስንተኛ ላይ እንደሆነ ባላቅም የሶስቱ ሬሳ አሁን ላይ አባናውያን የሚባል መስጊድ ውስጥ አይደለም ያለው?
አልመስጂድ ነበዊ፣ መስጂድ ነበዊ ውስጡ አይደለም እያልኩኝ ነው። ከጎኑ ነው ያለው። ገብቶሃል አይደል? ከጎኑ ነው ያለው እንጂ እነዚያ መስጂድ ውስጥ እንደዚህ ሆኖ መስጂዱ ወደዚያ አቅጣጫ ቅብላውን ወደ መቃብሩ አቅጣጫ ዙረው የሚሰግዱበት ቦታ ምናምን አይደለም። እሺ። እሺ።
እኔ ልቀጥል?
No፣ አልጨረስኩም። አንድ ጊዜ።
እሺ።
ሳሂህ ሙስሊም ቁጥር 27 A 73 የሚለውን እስኪ ግልጽ አድርግልኝ። ቁርአን ላይ ማለት ነው። ስለዚህ ቁርአን ላይ
ቁርአን ላይ ነው። እሺ፣ አንዴ ላሳየህ የሊቃውንቶችን የዑለሞችን ንግግር። እሺ፣ አሁን ቅድም በተናገርኩት ነገር ላይ ማለት ነው። أما قبره صلى الله عليه وسلم في بيته وليس في المسجد። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብር ያለው ቤታቸው ውስጥ ነው እንጂ መስጂድ ውስጥ አይደለም ይላል። ያው አንድ ወደ አማርኛ ላሳይህ ቀይሬ። ሼክ አብዱልዓዚዝ ብን ባዝ ይባላሉ። ታላቅ ዓሊም ናቸው። እርሳቸው ከሳውዲ ሊቃውንቶች መካከል ናቸው። ያው እነዚህ ጋር መቃብሩን በተመለከተ ሰለላሁ ዐለይሂ ወሰለም በቤቱ እንጂ በመስጂድ ውስጥ አይደለም፣ በቤት ውስጥ አይደለም፣ በአልበቂዕ ውስጥ ያ ነው። እና ይህ ሼክ አብዱልዓዚዝ ብን ባዝ ይባላሉ። እርሳቸው በዚህ ጉዳይ ላይ ተጠይቀው የሰጡት ፈትዋ ነው። ቁርአን ቁጥር ስንት ነው ያልከው?
27 A 73።
ሐዲስ ላይ ነው ቁርአን ላይ?
ላይ ነው መሰለኝ፣ ብቻ እርግጠኛ አይደለሁም ግን
ሀሳቡን ንገረኝ። እንደሱ ከሆነ እርግጠኛ ካልሆንክ ቁጥሩን ሀሳቡን ንገረኝና ልመልስልህ። በዛ ላይ ጥያቄ እናንሳ።
የመሐመድ እንደሆነ ወደ ብቻ ስለዛ ነገር ነው የሚለው፣
ስለምን?
ለቀብር ከቀብር ውስጥ ስለወጣው ምናምን።
ከቀብር ውስጥ ምን ስለወጣ? ምን አልከኝ?
ጀቢር።
አ?
ጀቢር ጀቢር።
ምን ላይ?
ጀቢር ጀቢር።
ጀቢር ምን ልጅ? ጀቢር ጃቢር ብን አብዲል አርሽ ጃቢር ምን?
ወደ አብደላ አሊ ኡቤ መቃብር ሲሄድ እንዴት ነው ያደረገው ይላል።
ወደ ማን ቀብር ሲሄድ?
ወደ አብደላ አሊ ኡቤ።
ቁጥሩን የት ነው ያገኘው? ቁጥሩን ንገረኝ። በቃ ቁጥሩን አይቼ ልክፈትልህ። የሰጡኝ ቁጥር ንገረኝ።
ሙስሊም 27 A 73።
ሰሒህ ሙስሊም አይደለ? እሺ፣ 2000 ስንት ነው?
2000 ነው።
27 73 አይደለ? حدثنا أبو بكر بن أبي شيبة وزهير بن حرب وأحمد بن عبد الضبي، واللفظ لابن أبي شيبة. قال ابن عبده: أخبرنا، وقال الآخران: حدثنا سفيان بن عيينة عن عمرو أنه سمع جابرا يقول: أتى النبي صلى الله عليه وسلم قبر عبد الله بن أبي فأخرجه من قبره فوضعه على ركبتيه ونفث عليه من ريقه وألبسه قميصه، فالله أعلم። እሺ፣ አንድ እየተናገረ ነው፣ ይሄ ሰው ያየውን እየተናገረ ነው። ጃብር ይባላል። أنه سمع جابرا፣ እርሱ ከጃብር ሰምቷል ይላል። يقول: أتى النبي صلى الله عليه وسلم قبر عبد الله بن أبي፣ ዓብዱላህ ብን ኡበይ ወደ ተባለ ሰው ቀብር ነቢ صلى الله عليه وسلم መጡ። فأخرجه من قبره፣ ከቀብሩም አወጡት ይላል። ያ ማለት ገና ሳይቀበር ውስጥ ላይ እንደተቀመጠ ማለት ነው። فوضعه على ركبتيه፣ ምክንያቱም አንድ ሰው ከተቀበረና ከተደፈነ በኋላ ሊወጣ አይገባም በፍጹም። ይሄ ክልክል ነው በኢስላም። ነገር ግን እዛው ቀብሩ ላይ ተቀምጦ ሳለ ያዙትና ነቢ صلى الله عليه وسلم አውጥተው فوضعه على ركبتيه፣ በጉልበታቸው ላይ ያስቀመጡትና ونفث عليه من ريقه وألبسه قميصه فالله أعلم፣ ከምራቃቸው ተፍትፍ አሉበትና ቀሚሳቸውንም አለበሱት ይላል። ይሄ ነው እና እዚህ ቦታ ላይ ያልገባህ ነገር ምንድን ነው?
Okay፣ አይ እንዴት ከተቀበረ በኋላ እንዴት ከመቃብር ሊያወጡ ይችላል ነው። አንተ ደግሞ አልተቀበረም አልክ።
አዎ፣ ከቀብር አወጥተዋል እንጂ ከተደፈነ በኋላ ምናምን የሚል አይደለም። እሱን ትንታኔው ላይ ላሳይህ ከእኔ ብቻ እንዳይሆን ማለት ነው። እሺ።
Okay።
ምን ይላል? أتى رسول الله صلى الله عليه وسلم عبد الله بن أبي بعدما أدخل حفرته فأمر به። አየህ፣ የተቆፈረበት ቦታ ላይ ከገባ በኋላ ይላል። በሌላ ሐዲስ ላይ እንዳውም ተዘግቧል ቡኻሪ ላይ። فأخرج ተወጣ፣ فوضعه على ركبتيه ونفث عليه من ريقه وألبسه قميصه فالله أعلم. وكان كسا عباسا قميصا قال سفيان وقال أبو هارون وكان على رسول الله صلى الله عليه وسلم قميصان، فقال له ابن عبد الله: يا رسول الله، ألبس أبي قميصك الذي يلي جلدك. قال سفيان: فيرون أن النبي صلى الله عليه وسلم ألبس عبد الله قميصه مكافأة لما صنع። ለምን አወጡት ከተባለ ከቀብሩ ከተቀመጠ በኋላ እዛ መቃብር ውስጥ አውጥተው ነቢ صلى الله عليه وسلم እርሱን ያንን ቀሚሳቸውን አለበሱት። ለምን ከተባለ የዚህ ሰውዬ፣ የሞተው ሰውዬ የነቢይ صلى الله عليه وسلم ባልደረባ ነው። አንቱ የአላህ መልእክተኛ ሆይ፣ የእርስዎን ልብስ ያልብሱልኝ አባቴን ብሎ ጠየቃቸው። ነቢ صلى الله عليه وسلم ፍላጎትን ሊያደርጉለት ከእርሳቸው ሁለት ልብሶችን ለብሰዋል። አንዳቸው አንዱን ልብሳቸውን አወለቁና ነቢያችን صلى الله عليه وسلم ለዚያ ሰውዬ ሊያለብሱት ዘንድ ነው መልሰው እንደገና ያወጡት። ከዚያ ከተደፈነ ከተለበሰበት በኋላ ምናምን አይደለም። حفرته ይላል፣ የተቆፈረለት ቦታ ላይ ከተቀመጠ በኋላ ይላል በሌላኛው ሐዲስ ላይ ማለት ነው። كان عبد الله بن أبي بن سلول هو رأس المنافقين في المدينة، وكان يبطن عداوة النبي صلى الله عليه وسلم، ولكن لم يمنع ذلك النبي صلى الله عليه وسلم أن يكافئه على بعض الأمور. وفي هذا الحديث يروي جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم أمر بعبد الله بن أبي بعدما دفن فأخرج من قبره فأجلسه على ركبتيه وألبسه قميصه ونفث عليه من ريقه. يقول جابر بن عبد الله رضي الله عنهما: فالله أعلم بسبب إلباس رسول الله صلى الله عليه وسلم إياه قميصه، فإما أن يكون فعل ذلك لأن ابن سلول المنافق كان كسا العباس رضي الله عنه عم رسول الله صلى الله عليه وسلم قميصا حين أسر يوم بدر، فأعطاه رسول الله صلى الله عليه وسلم قميصا يعني بدله لئلا يبقى لكافر عنده يد. وبهذا أخبر سفيان بن عيينة راوي الحديث أنهم يرجحون أن النبي صلى الله عليه وسلم ألبس عبد الله قميصه مكافأة له لما كان كسا العباس رضي الله عنه قميصه. وربما يكون فعل ذلك لأن عبد الله بن عبد الله بن أبي كان مسلما حسن الإسلام، وقد طلب من النبي صلى الله عليه وسلم أن يلبس أباه الميت قميصه الذي يمس جلده.
ليكون رحمة على أبيه، فاستجاب له النبي صلى الله عليه وسلم إكراما له. وفعل النبي صلى الله عليه وسلم هذا كان قبل نزول قوله سبحانه وتعالى: ولا تصلي على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله وماتوا وهم فاسقون. ففي البخاري ومسلم أن هذه الآية بهذا النهي نزلت بعد أن صلى رسول الله صلى الله عليه وسلم على عبد الله بن أبي بن سلول. ولفظ البخاري عن ابن عمر رضي الله عنهما أن عبد الله بن أبي لما توفي جاء ابنه إلى النبي صلى الله عليه وسلم فقال: يا رسول الله، أعطني قميصك أكفنه فيه وصل عليه واستغفر له. فأعطاه النبي صلى الله عليه وسلم قميصه، فقال: آذني يا رسول الله، فآذنه. فلما أراد أن يصلي عليه جذبه عمر رضي الله عنه فقال: أليس الله نهاك أن تصلي على المنافقين؟ فقال: أنا بين الخيرتين. قال: استغفر لهم ولا تستغفر لهم، أو تستغفر لهم 70 مرة فلن يغفر الله لهم. فصلى عليه فنزلت: ولا تصلي على أحد منهم. وفي الحديث مشروعية إخراج الميت بعد دفنه لسبب، وفيه مشروعية تكفين الميت في القميص. እና ይህን ይመስላል በጥቅልሽ። ሌላ ጥያቄ አለ?
Okay፣ አይ ጥያቄ የለኝም። ስለ እስልምና ከሌላው ሃይማኖት በምን ነው የሚለየው?
እስልምና ከሌላው ሃይማኖት የሚለየው በምንድን ነው? አንደኛ ኢስላም አምላክ ራሱ ቃል በቃል የደነገገው ሃይማኖት መሆኑ። በሌሎች ላይ ስትሄድ ጊዜ አምላክ አያዝባቸውም። ለምሳሌ ቃል በቃል እስልምና ከእኔ ዘንድ ቀጥተኛው ሃይማኖት እርሱ ብቻ ነው ብሎ አላህ ይናገራል። እስልምናን እኔ ለቀደሙትም ነቢያቶች ደነገግኩት እያለ ይናገራል። አየህ፣ ቃል በቃል ይሄ ይናገርለታል። በሌሎች ጋር ስትሄድ ጊዜ አምላክ ይሄን ሃይማኖት ተከተሉ ብሎ በግልጽ የሚናገርበት አታገኝም። ይሄን ሃይማኖት ደነገግኩላቸው ብሎ የሚናገርበት አታገኝም። አንደኛ ያ ነው። ሁለተኛው ምንድን ነው? በነቢያት በኩል የተደነገገ ሃይማኖት መሆኑ ይሄ ነው። አላህ ቃል በቃል በቁርአን ላይ ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምና ሃይማኖት ለአንተ ደነገግኩልህ ሙሐመድ፣ ለአንተና ለትውልዶች ካለ በኋላ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን እያለ ይናገራል። ይሄ ነው። ሌላው እስልምና የሚለየው ምንድነው? ነቢያቶች ሁሉ ሙስሊም ሁኑ ብለው ህዝባቸውን የሰበኩት ሃይማኖት መሆኑ። ቃል በቃል ኖህ ምን ይላል ስለ ራሱ? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዝዣለሁ ይላል። ልክ እንዲሁ መሲሁ ዒሳ ዓለይሂ ሰላም ሐዋርያቶቹ ሙስሊም እንዲሆኑ ይመክራቸዋል። ሙስሊም ነን እያሉ ቃል በቃል ይናገራሉ። የሙሴ ህዝቦች ልክ እንዲሁ ሁላቸው ነቢያት ይህንን የሰበኩትና ያስተማሩት ነው ታገኘዋለህ። ሌላ እስልምና ሃይማኖት የሚለየው ነገር ምንድን ነው? የነቢያት የእምነታቸው መሰረት የሆነውን መሰረት የያዘ መሆኑ። እሱም ምንድን ነው ከተባለ የትእዛዛት ሁሉ ፊተኛውና መጀመሪያው ምንድን ነው? አምላክ አንድና ብቸኛ መሆኑን አምኖ ለዚያ ለአንዱ አምላክ ብቻ መገዛት የሚል አስተምህሮ ያለው ነው። ያ አምላክ ብቸኛ ነው። በአንድነቱ ላይ ሶስትነት የለበትም። እርሱ መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። አምላክም ነው ሰው ነው ተብሎ የሚገለጽ አይደለም። ያ አንድ አምላክ ዘላለም ህያው ነው። አይደለም? በህያውነቱ ላይ እርሱ ሞትነት የለበትም። ስለ እኔ ብሎ ሞተልኝ ምናምን ብሎ ሂሳብ የለም። ያ አምላክ ሁሉም በማድረግ ላይ ቻይ ነው። እኔ ከራሴ አንዳች ላደርግ አይቻለኝም ብሎ የሚናገር አይደለም። ያ አምላክ እውቀቱ የተገደበ አይደለም እና እነዚህ መለኮታዊ ባህሪያቶችን በእርሱ ላይ እናገኛቸዋለን። هذا هو الإسلام። አንደኛ አምላክ ራሱ በቀጥታ የደነገገው፣ በነቢያት በኩል የደነገገው፣ ነቢያቶች የሰበኩት መሆኑ ልዩ ያደርገዋል ከሌላ። ይህን ይመስላል። እሺ። እሺ።
Okay፣ ሻሃዳ መያዝ እፈልጋለሁ።
ሸሃዳ መያዝ ትፈልጋለሽ የምለውን ቃል አብረኝ እየተከተልክ በል። ይሰማል?
ይሰማኛል።
እሺ፣ የምለውን አብረኸኝ በል። أشهد እሺ፣ ይሰማል? أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
እ አልሰማሁም።
أن
አለ
أن ነ أن
አላህ
ሳይሆን ነ أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ማሻአላህ። ከዚህ በኋላ ሙስሊም ሆናል ጨርሰሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። አንድ ሰው ወደ እስልምና ሲገባ ጊዜ መጀመሪያ የሚለው የምስክር ቃል ነው። እርሱም የነቢያት ሁሉ አስተምህሮ የመጀመሪያው ትእዛዝና መሰረት የሆነው ስለ አንዱ አምላክ አምላክነት የመሰከርክበት ነው። ትርጉሙ ምን ማለት ነው? أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድም የእርሱ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ብለህ የመሰከርከው ቃል ነው። በየሁሉም ነቢያት ዘመን ይሄንን የምስክር ቃል ያስብሏቸው ነበር። በዚህም ቃል ወደ ኢስላም እንደሚገባ ያስተምሯቸው ነበር። በማን በኩል? በመሲሁ በኩል ምን የሚል ቃል? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይም እመኑ ይላቸዋል። ሐዋርያቶችን ምን አሉ? قالوا آمنا፣ እነሆ አምነናል፣ واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንንም መስክር አሉ። የሙስሊምነታቸው ማስመስከሪያ ምንድን ነው? በአንዱ አምላክ አምላክነታቸው ማመናቸውና በተላከው መልእክተኛ እንደ መልእክተኛ እንደ ነቢይ በመቀበላቸው ነበር። አሁንም ለዚህ ትውልድ እስከ ዓለም ፍጻሜ ድረስ ለሚመጣው በአንዱ አምላክ በማመንና በዘመናችን ለተላኩት እስከ ዘመኑ ፍጻሜ ድረስ ለተላኩት ለነቢ ሰለላሁ ዐለይሂ ወሰለም ነብይነታቸውን መመስከር። ሁሉም ነቢይ በየዘመኑ ነብይነቱ ይመሰክርለት ነበር። ይህን ይመስላል። እሺ፣ አንድ ሰው እስልምናን ከተቀበለ ምን ያገኛል ወደሚለው እንምጣ። በሰለመበት ቀን፣ አንድ ሰው እስልምናን በተቀበለበት ቀን ያለፈ ኃጢአቱን ሁሉ ስርየት ያገኛል፣ ምህረትን ያገኛል። አላህ ስብሐነሁ ወተዓላ ወደ እኔ ሲመለሱ ሰዎች ያለፈ ኃጢአታቸውን ሁሉ አላስብባቸውም እያለ ይናገራል። ይህም በሱረቱል አንፋል ላይ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ፣ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ እያለ ይናገራል። እሺ፣ አንድ ሰው እስልምናን በመቀበሉ ምክንያት በቀጣዩ ዓለም ምን የተስፋ ቃል ተሰጥቶታል ከአምላኩ ዘንድ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ? ስለ ቀጣዩ ዓለም ወዴት እንደሚሄድ ተነግሯል ወይ? አዎ፣ የተስፋን ቃል አላህ ስብሐነሁ ወተዓላ ራሱ ሰጥቶናል። ነቢ ሰለላሁ ዐለይሂ ወሰለም ይህንን በሐዲስ ላይ አስቀምጠውታል። አላህ በቁርአን ላይ አንድ ሰው ሙስሊም በመሆኑ በቀጣዩ ዓለም ወዴት እንደሚሄድ ሲነግረን ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾች ያመኑትንና ሙስሊም የሆኑትን ገነትን ግቡ ነው የምላቸው እያለ ይናገራል። ቀጥታ ሙስሊም የሆኑትን ገነትን ግቡ እላቸዋለሁ እያለ ይናገራል። በሌላ ቦታ ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩትን ለእነርሱ ገነትን አስገባቸዋለሁኝ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል ነው ይላል። ቃሌም እውነት ነው። وعد الله حقا ይላል። የእኔ የአምላካችሁ የአላህ ቃል ኪዳኔ ለእናንተ የገባሁት ይሄ እውነትም ነው እያለ ይናገራል። ገብቷችኋል አይደል? ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ቃል በቃል ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባበትም እያሉ ይናገራሉ ማለት ነው። ይህን ይመስላል። እሺ፣ አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ ይጠበቅበታል ከተባለ ሻወር ይወስድና ለሶላት ራሱን ዝግጁ ያደርግ ዘንድ ነው። ከዚያ ንጹህ ልብስ በመልበስ ለዚህ ላመነውና ለመሰከረው ሶላትን መስገድ ይጀምራል ማለት ነው። ትልቁ የአምልኮ ስርዓት ሶላት ነው። ይህን ሶላት መስገድ ይጀምራል ማለት ነው። እሺ፣ ሙስሊም ጓደኞች በአቅራቢያ ታገኛለህ? በአካል?
በአካል ይኖራሉ አሉ።
በቃ ስለ ሶላት አሰጋገድ አስተምሩ ይበላቸው፣ ያስተምረዋል። በጣም ቀላል ነው። ከዚያ ሶላትን በመማር መስገድ ትጀምራለህ ማለት ነው። ስምህ ማን ነበር?
ንጉስ።
ንጉስ። እሺ፣ መቀየር ካልፈለክ ችግር የለውም። መቀየር የምትፈልግ ከሆነ እንቀይርልሃለን። ያንተ ምርጫ።
Okay፣ መቀየር እፈልጋለሁ።
እሺ፣ ደስ የሚልህ አንተ የምትወደው ስም አለ ወይንስ እኛ እናውጣለን?
እናንተ አውጡልኝ።
አይ እሺ፣ ደስ የሚል ስም ጻፉ። አብዱራህማን፣ ሙሐመድ፣ ሁሴን፣ እሺ፣ ቢላል፣ ሰዒድ፣ የትኛው ይሻላል? ዑስማን፣ አቡበክር፣ ዑመር፣ ኻሊድ፣ አነስ፣ አሚር የትኛው ይሆን? በቃ ከዚህ በኋላ ማን ይሆን? ቢላል ይሆንልህ።
ቢሆን ደስ ይለኛል እናንተ ካላችሁ።
በቃ ቢላል እንግዲህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የነበረው ኢትዮጵያዊ ሀበሻዊ ገነት መሆኑ የተመሰከረለት የሰሃባ ስም ነው። ከዚህ በኋላ ወንድማችን ቢላል ነው። እስላማዊ ጥያቄዎች ምናምን ከዚህ በኋላ ማንኛውም ጥያቄ ካለ ደስ ባለ ጊዜ መጣ መጠየቅ ትችላለህ። በውስጥ ቁጥርህን አስቀምጥልኝ፣ ትምህርት የምትማርበት እንድትገባ አደርግሃለሁ።
Okay እሺ።
እሺ ወንድሜ እንደው አድርጌ ያለ ስልክህን contact አድርገህ። እሺ ጥያቄ ያለች ላሚት ከታች እንዴ ላሚት ብሎ ስም አለ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ እህቴ ባለትዳር ነበረችና ባለቤቷ ፈታት ማለት ነው። ከዛ በሳምንት ነው በሁለት ሳምንት እንደዚህ መጸነሷ ታወቀ አወቀች ማለት ነው። ከዛ ያው አንድ ላይ መኖር ጀመሩ፣ አንድ ቤት ማለት ነው፣ መውጣት ስለማትችል እና አሁን መውለጃዋ እየደረሰ ነው። መመለስ ፈለገ እሱም እና እሱ ደግሞ እርግጠኛ አይደለም፣ በሶስት ይፍታ ሁለት በሁለት ይሁን እርግጠኛ አይደለም። እሷ ግን የሰማችው በሁለት እንደፈታት ነው። ይሄ ነገር እንዴት ይታያል?
በሁለት እንደፈታት ማለት በአንድ ቃል ፈትቼ ሁለት ጊዜ ፈትቼሻለሁ ብሎ ተናግሯል።
በአንድ ጊዜ አዎ፣ በአንድ ጊዜ ሁለቴ ነው የሰማችው። እሱ ደግሞ ሶስቴ ይሁን ሁለቴ እርግጠኛ አይደለሁም ነው። ያኔ ስሜታዊ ሆኖ ስለነበረ እንዴት ስንት እንደሆነ አላወቀም፣ እርግጠኛ አይደለም።
እሺ፣ ስሜታዊ ሆኖ በጣም ተናዶ ነበር።
አዎ እንደዛ።
እሺ፣ ንዴት ለሁለት ይከፈላል። አንደኛ ራስን ከመቆጣጠር ውጭ ያስወጣ ከባድ ንዴት አለ። በዚያ ቅጽበት ውስጥ ነው ሰውየው ሚስቱን ቢፈታ ኒካሁ አይወርድም። ለዚህም ዑለሞች طلاق الغضبان لا يقع የሚል ቃዒዳ አላቸው። እሱም ምንድነው? የተቆጣ ሰው ፍቺ ኒካሁ አይወርድም። ነገር ግን ቀላል ንዴት ከሆነች ራሱን መቆጣጠር የሚችልበት ቅጽበት ላይ ሆኖ ከሆነ ኒካሁ ይወርዳል። አሁን እንደምትናገሪ ከሆነ ግን ራሱን መቆጣጠር አቅቶት ሰውየው ያለውን ሁሉ እስከ መርሳት የደረሰበት ቅጽበት ላይ ነበር አይደለም? እንደሱ ከሆነ ይሄ ኒካህ አይወርድም ከናካቴው ጭራሽ። ረጃዕቱ ማለት አያስፈልገውም፣ ኒካህ አይወርድም። ሊአነሁ ሚን መርፉዕ አልቀለም ከተባሉት ይገባል እሱ። እንደዚያ ከሆነ ደግሞ አሕካም አያዝበትም በፍጹም ንግግርም ሆነ ስራው። ሰውየው ወደ እብደት ቅጽበት የሚሄድበት ጊዜ አለ፣ በጣም ሲናደድ ጊዜ ማለት ነው። እና ያ ነው። ስለዚህ በጣም ንዴት ገብቶ ከሆነ ራሱን ከመቆጣጠር ውጭ ወጥቶ ከሆነ ሰውየው ኒካ አይወርድም። ግን እርግጠኛ ሁኝ እንደዚያ ለመሆኑ ሰውየው።
ግን ምንድነው እዚህ ጋር በወቅቱ ስሜታዊ ሆነ እንጂ መጀመሪያ ሀሳቡ ነበረው። ሀሳቡ ነበረው ማለት እንዲህ ለመለያየት ምናምን ማለት ነው።
ሀሳቡ መኖሩ ተጽዕኖ አያደርግም እሱ።
እሺ።
እሺ። ግን በዚያ ሰዓት ራሱን መቆጣጠር አያውቅም ነበር አይደለ? በጣም ተናዶ ነበር።
ተናዶ ነበር።
አዎ፣ ራሱን ከመቆጣጠር ውጭ ያስገባው ከባድ ንዴት ውስጥ ነው ሰውየው ቢፈታ ኒካ አይወርድም።
እሺ፣ ሹክራን ጨርሻለሁ።
መርሐባ።
እሺ፣ ለእኔም ሌላ ጥያቄ አለኝ።
እሺ።
አንድ ሴት ሳታገባ በፊት ያው ወለደች በአንድ ሰው ማለት ነው። ከዛ በኋላ መጋባት ምናምን አላቸው እንዴ? እንዴት ነው?
በአንድ ሰው ወለደች ማለት በአንድ ሰው ብቻ?
አይ አብሮ እየኖሩ ወልዳለች። ከዛ ለማግባት ደግሞ እሱ በቃ ላግባሽ ምናምን ብሎ ያው ተስማምተው ነበር። እንዴት ነው ኒካቸው ነው?
Okay ወልዳለች አሁን?
አዎ ልጅ አላቸው።
Okay እንትን መጋባት ይችላሉ። በእርግዝና ላይ እስካልሆነች ድረስ ከወለደች በኋላ ቢጋቡ ችግር የለውም። ከወለደች በኋላ ቢጋቡ ችግር የለውም።
ልጁስ እንዴት ነው?
በዝሙት ከሆነ የወለዱት በዑለሞች መካከል ሁለት ሀሳብ አለ። ይቺ ሴት የወለደችው ከአንድ ሰው ጋር አድርጋ ከሆነ ያ ልጅ በሱ ስም ይጠራል የሚል አቋም ያላቸው አሉ። በብዙ ሰዎች ጋር ከሆነ ግን ሴትየዋ ያደረገችው ከሆነ በየትኛው ሊጠራ ይችላል ልጁ? ስለዚህ የዛኔ በአንድ ሰው ከሆነ ያረገዘችው ሴትየዋ በዚያ በአንድ ሰው በዚያ በሰውየው መጠራት ይችላል የሚል አቋም ያላቸው አሉ። ይሄ ነው አቋማቸው። በብዙ ከሆነ ግን በየትኛው ሊጠራ አይችልም ነው። ሁለተኛው አቋም ደግሞ ምንድን ነው? በዝሙት የወለደ ሰው በመሰረቱ አባት ሊባል አይችልም እና እሱ በዛ ሊጠራ አይችልም የሚለው ነው። እኔ ትክክለኛው አቋም ብዬ የማምነው ይሄ ነው። ለምን ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የሁሉ ነገር ባለቤት። فإن تنازعتم في شيء فردوه إلى الله والرسول ነው ያለው አላህ። በሆነ ሃይማኖታዊ ጉዳይ ላይ በተጨቃጨቁ ወደ አላህና ወደ መልእክተኛ መልሱት ነው የተባለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ በዚህ ጉዳይ ተናግረዋል ወይ? አዎ ተናግረዋል። ምን አሉ? الولد للفراش وللعاهر الحجر አሉ። ልጁ የሚገባው ለትክክለኛ አባቱ ነው አሉ። ፍራሽ ብሎ ማለት በሸሪዓዊ በሆነ ኒካህ አድርጎ ፍራሽ ላይ የተገናኘ፣ በሐላል ፍራሽ ላይ የተገናኘ ለማለት ነው። ያለ ፍራሹ ዘሎ መጥቶ ሰውዬው አስረግዞ ቢሄድ የአባትነት መጠሪያ የለውም። وللعاهر الحجر ነው ያሉት። እንዳውም በዝሙት ለወለደ ሰው ለሱ ፍርድ ነው የሚገባው አሉ። الحجر يعني الرجم إلى الموت፣ እስኪሞት ድረስ መወገር እንጂ ወይንም ያላገባ ከሆነ 80 ግርፋት፣ 100 ግርፋት ይቅርታ ተገርፎ በዛው ቻው ይባላል እንጂ ልጁ የሱ ነው ሊባል አይችልም በፍጹም። ስለዚህ ይሄ ነው። ስለዚህ በዝሙት የወለደ ሰው የአባትነት መጠሪያ የለውም ማለት ነው። بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا حيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه. قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. إنا نحن نرث الأرض ومن
إبراهيم إنه كان صديقا نبيا. إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا. يا أبت لا تعبد الشيطان إن الشيطان كان للرحمن عصيا. يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا. قال أراغب أنت عن آلهتي يا إبراهيم؟ لئن لم تنته لأرجمنك واهجرني مليا. قال سلام عليك سأستغفر لك ربي إنه كان بي حفيا. وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا. فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا ووهبنا لهم من رحمتنا وجعلنا لهم لسان صدق عليا. واذكر في الكتاب موسى إنه كان مخلصا وكان رسولا نبيا. وناديناه من جانب الطور الأيمن وقربناه نجيا ووهبنا له من رحمتنا أخاه هارون نبيا. واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا. وكان يأمر أهله بالصلاة والزكاة وكان عند ربه مرضيا. واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا. أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا. إذا تتلى عليهم آيات الرحمن خروا سجدا وبكيا. فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا. إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا.
يسمعون فيها لغوا إلا سلاما ولهم رزقهم فيها بكرة وعشيا. تلك الجنة التي نورث من عبادنا من كان تقيا. وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا. رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا. ويقول الإنسان أإذا ما مت لسوف أخرج حيا. أولا يذكر الإنسان أنا خلقناه من قبل ولم يك شيئا. فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا. ثم لننزعن من كل شيعة أيهم أشد على الرحمن عتيا. ثم لنحن أعلم بالذين هم أولى بها صليا. وإن منكم إلا واردها كان على ربك حتما مقضيا. ثم ننجي الذين اتقوا ونذر الظالمين فيها جثيا. وإذا تتلى عليهم آياتنا بينات قال الذين كفروا للذين آمنوا أي الفريقين خير مقاما وأحسن نديا. وكم أهلكنا قبلهم من قرن هم أحسن أثاثا ورئيا. قل من كان في الضلالة فليمدد له الرحمن مدا حتى إذا رأوا ما يوعدون إما العذاب وإما الساعة فسيعلمون من هو شر مكانا وأضعف جندا. ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا. أفرأيت الذي كفر بآياتنا وقال لأوتين مالا وولدا أطلع الغيب أم اتخذ عند الرحمن عهدا؟ كلا سنكتب ما يقول ونمد له من العذاب مدا ونرثه ما يقول ويأتينا فردا. واتخذوا من دون الله آلهة ليكونوا لهم عزا. كلا سيكفرون بعبادتهم ويكونون عليهم ضدا. ألم تر أنا أرسلنا الشياطين على الكافرين تؤزهم أزا؟ فلا تعجل عليهم إنما نعد لهم عدا. يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا.
لا يملكون الشفاعة إلا من اتخذ عند الرحمن عهدا. وقالوا اتخذ الرحمن ولدا لقد جئتم شيئا إدا. تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا. وما ينبغي للرحمن أن يتخذ ولدا. إن كل من في السماوات والأرض إلا آتي الرحمن عبدا. لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا. إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا. فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا. وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا؟